የኢኳቶሪያል ጊኒ ባለስልጣን የወሲብ ቪዲዮ ሾልኮ መውጣትና የስልጣን ሽኩቻው በቀጠናው ምን ይመስላል? ከሰሞኑ የአንድ የኢኳቶሪያል ጊኒ ባለስልጣን የወሲብ ቪዲዮም ሾልከው መውጣታቸው ከፍተኛ ትኩረትን አግኝቷል። ነገር ግን የሰውየው የወሲብ ቅሌት አፈትልኮ መውጣቱ ቀጣዩን የሀገሪቱን ፕሬዝዳንት ማን ሊሆን እንደሚችል ሊጠቁም ይችላል ተብሎም ተገምቷል። በበይነ መረብ የተሰጡት ቪዲዮዎች ከ150 እስከ 400 እንደሚጠጉ ተገምቷል። ይህ ነባር የመንግስት ባለስልጣን ከተለያዩ ሴቶች ጋር ቢሮ ውስጥና የተለያዩ ቦታዎች ላይ ወሲቦች ሲፈጽም በግልጽ የሚያሳይ ነው። በተለይ በማህበራዊ ሚዲያዎች ተጠቃሚዎች ዘንዳ መነጋገሪያ የሆነው የግለሰቡ ድርጊት የትንሿና የመካከለኛውን አፍሪካ ሀገር ዜጎችም አስደንግጧል። ቪዲዮ ላይ የሚታዩት አብዛኞቹ ሴቶች የባለስልጣን ሚስቶችና ለባለስልጣን ቅርበት ያላቸው እንደሆኑም ተገምቷል። በመልካም መልክምነቱ የሚታወቀው ቤሎ ተብሎ በሚጠራው ባልታዘር ኢንጎላ ወሲብ ሲፈጽም የሚያሳዩ አብዛኞቹ ሴቶች ድርጊቱን የፈጸሙት በፈቃደኝነት እንደሚሆን ሁሉ ተገምቷል። የፕሬስ ነጻነት በብዙ ባልተጠበቀባት ኢኳል መረጃዎችና ማስረጃዎች መጣራት ከባድ ነው። ነገር ግን እየተንሰራፋ ያለው ጽንሰ ሀሳብ የወሲብ ቪዲዮዎች መውጣታቸው ቀጣዩን ፕሬዝዳንት ይሆናል ተብሎ የሚጠበቀውን ሰው ለማጣጣል የተደረገ ነው ሲሉም ገምተዋል። ባልታዘር የፕሬዝዳንት ዴሜንዶ ንጉሳዊ ዘውድ አንዱ አካል ነው። እድሜ የጠገቡ ፕሬዝዳንት ወደፊት ይተካሉ ተብሎ ከሚጠበቁ ሰዎች መካከልም የመጀመሪያው እንደሆነ ተገምቷል። ከአውሮፓውያኑ 1979 ጀምሮ ስልጣን ላይ የቆዩት ኢያሚንግ በዓለማችን ብዙ ዓመታት መንበር ስልጣን ላይ ከከረሙት ሰዎች መካከል ከመጀመሪያዎቹ የሚመደቡ ናቸው። የ82 ዓመቱ ፕሬዝዳንት ስልጣን ዘመናቸው የሀገሪቱን ኢኮኖሚ መለወጥ ቢችሉም እየተሟሟተ በመጣው የሀገሪቱ ነዳጅ ምክንያት ምጣኔ ሀብታቸው እየተዳከመ ነው። እጅግ የናወጡ ሀብታሞች የሀገሪቱን ስልጣን ይቆጣጠራሉ። ከ1.7 ሚሊዮን ሕዝብ አብዛኛው ግን ድህነት ውስጥ እንደሚገኝ መረጃዎች ያመላክታሉ። በኢኳቶሪያል ጊኒ ፖለቲካ ማለት ወደ ስልጣን መንበር ለመምጣት የሚያስችል ሽኩቻ ሲሆን የባልታዘር የወሲብ ቅሌት ከዚህ ጋር በተያያዘ እንደመጣ ይገመታል። ሰውየው የብሔራዊ የፋይናንስ ምርመራ ኤጀንሲ ኃላፊ ናቸው። ህገወጥ የገንዘብ ዝውውርን ጨምሮ ሌሎች ገንዘብ ጋር የተያያዙ ወንጀሎችን ይመረምራሉ። ግለሰቡ በቁጥጥር ስር የዋለው ጥቅምት ወር አጋማሽ ላይ ሲሆን የቀረበበትን ክስ ደግሞ ዳጎስ ያለ ገንዘብ በመመዝበር ኬሜን ደሴቶች ላይ ወዳለው አካውንቱ አዘዋውሯል የሚል ክስ ቀርቦበታል። ባልታዘር ብላክ ቢች ወደ ተባለው በዋና ከተማዋ ማላቦ ወደሚገኘው ስሙ የጠለሸ እስር ቤት የተላከ ሲሆን ተቃዋሚዎች ከፍተኛ ስቃይ የሚደርስባቸው እዚህ እስር ቤት እንደሆነም ይገመታል። የግለሰቡ ስልኮችና ኮምፒውተሮች በቁጥጥር ስር ከዋሉ ከጥቂት ቀናት በኋላ ነው የወሲብ ቪዲዮዎቹ በበይነ መረብ ላይ ብቅ ብቅ ማለት የጀመሩትም። ቪዲዮ አንድ በአንድ መለቀቅ የጀመረው ቴሌግራም ወሲባዊ ምስሎችና የተለያዩ ነገሮችን በሚለጥፉ ገጾች አማካኝነት ነበር። ኢኳቶሪያል ጊኒ ውስጥ ደግሞ በስፋት እየተሰራጩት በ website ገጾች ላይ ነበር። ባልተዘር ቪዲዮቹ ላይ በግልጽ የሚታይ ሲሆን አብዛኞቹ ሴቶች ደግሞ የፕሬዝዳንቱ ዘመዶችና የሚኒስትሮችና የወታደራዊ ባለስልጣናት ሚስቶች መሆናቸው ተገምቷል። ምክትል ፕሬዝዳንቱ እንደሚሉት ከሆነ የሀገሪቱ የቴሌኮም ኩባንያ በ24 ሰዓታት ውስጥ የወሲብ ቪዲዮቹን እንዳያሰራጩ እንዲያግዱ ትዕዛዝ ማስተላለፋቸው ተሰምቶ ነበር። ምክትል ፕሬዝዳንቱና የፕሬዝዳንቱ ልጅ በኤክስ ወይም በቀድሞ ትዊተር ገጻቸው ቪዲዮን ማን እንደለጠፈው እንደሚያጣሩና ቀጣይ የሚተላለፍባቸውን እስራትና ቅጣቶች እንደሚጠብቃቸው ገልጸዋል። ሌላው ስለ ባልታዘር ማወቅ ያለብን የፕሬዝዳንቱ ዘመድ ብቻ አይደለም፣ የአንጎላን ኤጆ ልጅም። ሰውየው የማዕከላዊ አፍሪካ የገንዘብ ትብብር ኃላፊና በኢኳቶሪያል ጊኒ ስም ያላቸው ሰው ናቸው። መኖሪያቸው ለንደን ያደረገው አክቲቪስቱ ንሳግ ክሪስቲያን አሁን እያየ አክቲቪስቱ አክለውም እንደሚሉት የወሲብ ቪዲዮቹን የስልጣን ሽኩቻ ማሳያ ከመሆናቸውም ባለፈ ማህበራዊ ሚዲያዎችን ለመቆጣጠር እንደ ምክንያት ሊወስዷቸው ችለዋል ብለዋል። ባለፈው ሐምሌ በኢኳቶሪያል ጊኒ እንደዚሁም ደግሞ ደሴት የተቃውሞ መነሳቱን ተከትሎ የሀገሪቱ ባለስልጣናት ኢንተርኔት ማቋረጣቸው ይታወሳል። ፈረንሳይ ውስጥ በሙስና ወንጀል ተከሰው ፍርድ የተፈረደባቸው የኢኳቶሪያል ጊኒ ምክትል ፕሬዚዳንት ከወሲባዊ ቅሌት በኋላ በመንግስት መስሪያ ቤቶች ውስጥ የደህንነት ካሜራዎች እንዲተከሉ አዘዋል። አክለውም መሰል ድርጊቶች የሚፈጸሙ ባለስልጣናት ቅጣት ይተላለፍባቸዋል ማለታቸው ከዚህ ቀደም ይታወሳል። የጉግል መረጃ እንደሚያሳየው የኢኳቶሪያል ጊኒ ስም በጣም ተፈላጊ ነበር። ኤክስ ላይ ደግሞ በኬንያ፣ ናይጄሪያ እና ደቡብ አፍሪካ ደግሞ ኢኳቶሪያል ጊኒ የሚለው ስም ከአሜሪካ ምርጫ በኋላ ትኩረት አግኝቶም እንደነበር ገልጿል።